እንደምናችሁ ብሔር ብሔረሰቦች፣ ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ለብሔር ብሔረሰቦች መልእክት አለኝ። ዛሬ የአቋም መግለጫ አለኝ። ቪዲዮን ታግሳችሁ አዳምጡ ማለት ነው። በቀደም ዕለት በኦሮምኛ "Biyya lafaarratti, biyya lafarratti, iddoo qorumsaatti, ድንግል nu eegdu harka ishee bal'ifte, Maariyaam nu eegdu harka ishee bal'ifte, harka ishee bal'ifte" የሚል፣ በአማርኛው ደግሞ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ድንግል ትጠብቀን እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ የሚል ነው። እና በኦሮምኛ ይህንን ዘምሬ ስለቅ በውስጥ መስመር ጉድ መጣ፣ ጉድ ጉድ መጣ። የኦሮሞ ልጆች፣ ለካ ኦሮሞ ነሽ፣ ኦሮምኛ እየቻልሽ በኦሮምነትሽ ታፍሪያለሽ እንዴ? ኦሮምኛ ማታወሪው ለምንድን ነው? ኦሮምኛ ማትጽፊው ለምንድን ነው? ኦሮምኛ harmee koo፣ ኦሮምኛ እናቴ koo ምናምን የሚል ውርጅብኝ በውስጥ መስመር ወረዱብኝ ማለት ነው። እኔ ማንነቴን ስገልጽ እኔ ጥርት ያልኩ ኢትዮጵያዊ ጅማ የምትባል ከተማ ላይ የተወለድኩ ልጅ ነኝ። ኦሮምኛ አዎ ጽፋለሁ፣ አነባለሁ። ግን ደግሞ እኔ አማርኛ ማወራው በኦሮምኛ ማውራት አፍሬ ተሸማቅቄ ተሳቅቄ ሳይሆን ብዙሃኑ ኢትዮጵያ ብሔር ብሔረሰብ አማርኛ ነው የሚችለው። አማርኛ ካወራሁኝ ብዙ ኢትዮጵያውያን ይሰሙኛል። ኦሮምኛ ካወራሁኝ ደግሞ ኦሮሚያ ክልል የተወለደ ኦሮምኛ የሚችል ብቻ ነው የሚሰማኝ። ስለዚህ የእግዚአብሔር ምስጋና ደግሞ በህንደኛም ዘምር፣ በሸናሽኛም ዘምር፣ በኩለኛም ዘምር፣ በትግሬኛም ዘምር እግዚአብሔር ይሰማል። በፈለገው ቋንቋ ሰው ማመስገን ይችላል። ቋንቋ አይገድብም ማለት ነው። ስለዚህ እኔ አማርኛን የምጠቀመው ብዙሃኑ እንዲሰማኝ ነው። እንዴ እኔ ብሔር ብሔረሰቦች እንዲሰሙኝ ብዬ 81ዱን ቋንቋ መማር ነው ያለብኝ ወይስ ብሔር ብሔረሰቦች የኢትዮጵያን ቋንቋ አማርኛን ነው መማር ያለባቸው? 50 ሎሚ ለአንድ ሰው ሸክም ነው፣ ለብዙ ሰው ጌጥ ነው ይባላል አይደል እንዴ? ብሔር ብሔረሰቦች ናቸው አማርኛን መማር ያለባቸው እንጂ ኢትዮጵያዊ የብሔር ብሔረሰብን ቋንቋ ግዴታ መማር የለበትም። በዚህ ያምናለሁ ማለት ነው። ሁለተኛ ደግሞ ሁለት ብሔሮች ችግር አለባችሁ። እናንተም ኦሮሚያና ትግራይ ልጆች፣ ትግራይ ልጆችና ኦሮሚያ ልጆች ችግር አለባችሁ። ትልቅ ችግር፣ ኢትዮጵያዊነት ስሜት የማይሰማችሁ፣ ራሳችሁን ሰውን እኛንም ራሳችሁን የምታገሉ ለምን? እኛ ኢትዮጵያዊ ነን። እኔ በኢትዮጵያዊነት የማምን ነኝ። አብዛኛው የኦሮሞ ልጅ እኮ በኢትዮጵያዊነቱ ያምናል። እዛ ጋር ስትሄዱ የኦሮሞ ልጅ፣ ኦሮሚያ ሀርሜ ልጆች ኑ follow አድርጉኝ፣ አትለፉኝ፣ ኦሮሞ ነኝ አይባልም። እንደዚህ ኢትዮጵያ ብትሉ ኢትዮጵያ subscribe አያረጉሽም እንዴ? እኛ በንጋሊው፣ ሂንዱ፣ ምኑ ምኑ፣ የመኑ፣ ኢራቁ እዚህ ስንል እንዴ ሙሉ live ገብተን ከነሱ ጋር ለምንድን ነው እርስ በርስ አባ ጨጓሬ ምን ሆነው? እና እኔ አንድ ብዙ follower ያላት የኦሮሞ ልጅ አለች፣ ስሟን አልጠቅስም። አንቺ እንደዚህ ኦሮሞ ነሽ፣ ኦሮምኛ ማታወሪው ስለምታፍሪ ነው አለችኝ ማለት ነው። አላፍርም እኔ። ለምንድን ነው ማፍረው ሲጀመር ማለት ነው? ቋንቋ ነው፣ ቋንቋ መግባቢያ ነው፣ አለቀ። ምንም የተለየ ነገር የለውም። ሲጀመር እውነቱን እንነጋገር ከተባለ ደግሞ የኢትዮጵያ ጥንት ፊደል፣ ኢትዮጵያ የምትታወቅበት ብቸኛ ፊደል አማርኛ ነው። ይሄ ምንም የትም ልንወስደው አንችልም ማለት ነው። ስለዚህ አማርኛን ሸሽተን አማርኛን እንትን ብለን ለምንድን ነው እዚህ ጋር በአረብኛ እየተላላጥን አይደለ እንዴ? እና አማርኛ ብናወራ ምን ችግር አለው? ብንለምደው ብንማረው አማርኛ። አሁን ኦሮሚያ ክልል አማርኛ ብዙ አይሰጥም ትምህርቱ። እኔ ራሱ እድሜ ለ social media፣ እድሜ ለቤተ ክርስቲያኔ፣ በዛ ነው የተማርኩት አማርኛን ማለት ነው። ስለዚህ እኔ ክርስቲያን ነኝ። ክርስቲያን ደግሞ ገደብ የለውም። እኔ ኢትዮጵያዊ ነኝ። ትግራዩንም ወዳለሁ፣ አማራውንም ወዳለሁ፣ ጉራጌውንም ወዳለሁ፣ ሽናሻውንም ወዳለሁ፣ ሁሉ ጋሞውንም ወዳለሁ፣ ሶማ ሁሉን ብሔረሰብ ወዳለሁ። እኔ እህቶቼ እንዲከተሉኝ ነው የምፈልገው፣ ኢትዮጵያውያን ማለት ነው። ለምንድን ነው እናንተ አንዲት በረት ውስጥ ራሳችሁን እንድች አጥብባችሁ ማየት የምትፈልጉት? ለምንድን ነው ራሳችሁ ጠባችሁ ሰውንም ለማጥበብ አትፈልጉ? ይሄ መጥበብ ነው በጣም። ለምንድን ነው የምትጠቡት? ወይስ ኦሮሚያ ሳና ከኢትዮጵያ ተገንጥላለች ወይ ንገሩን። ወይስ ትግራይ ተገንጥላለች ከኢትዮጵያ? እዚህ አሞሽ ድፍት ብቲ ኢትዮጵያዊ ነኝ ብለሽ አይደል እንደሚያነሳሽ ፖሊስ ነው? ወይስ እኔ ትግሬ ነኝ፣ እኔ ወርቅ ዘር ነኝ ና አንሳኝ ብለሽ ነው? ወይስ እኔ ኦሮሞ ነኝ ወርቅ ነኝ ና አንሳኝ ብለሽ ነው ፖሊስ የሚያነሳሽ? እስር ቤት ብዙ ብሔር ብሔረሰቦች አሉ ኢትዮጵያውያን።
እና በምንድን ነው የሚታወቁት? በኢትዮጵያውያን ነው። ፓስፖርትሽ ምንድን ነው የሚለው? ኢትዮጵያዊ ነው እንዴ? ለምንድን ነው እውነቱን የምንክደው? ሰው ከራሱ ጋር ይጣላል። ለምንድን ነው ከራሳችን ጋር የምንጣላው? ይሄ እኔ ኢትዮጵያዊ አይደለሁም፣ አይ ኦሮሞ ነኝ ማለት ከራስ ጋር መጣላት ነው። እኔ ኢትዮጵያዊ አይደለሁም ትግራዊ ነኝ ማለት ይሄ ከራስ ጋር መጣላት ነው። ትግሬ መሆን ኃጢአት አይደለም። ኦሮሞ መሆን ኃጢአት አይደለም። ኢትዮጵያ መሆን ግን የበለጠ ያኮራል ማለት ነው። ስለዚህ ተው ተው፣ ራሳችሁን አትጥፉ። ተው፣ በተለይ የኦሮሞ ልጅ ተው፣ አትሳደቡ። በውስጥ እኔ ምን አረኳችሁ? አንድም ብሔር ነክቼ አላቅ፣ ሃይማኖት ነክቼ አላቅ። ዝም ብዬ መሰለኝን የምችለውን ነገር ነው የማቀርበው። ስለዚህ ከፈለጋችሁ አዳምጡ፣ ካልፈለጋችሁ ተውት። የግድ እኔ እናንተ እንድትሰሙኝ እናንተ እንትን ግድ እኔ ኦሮምኛ እንትን ማለት አለብኝ? ጉድ እኮ ነው። ሁለት ብሔሮች ችግር አለ። እስካሁን ያላየሁት የአማራ ልጆች አማራዬ ኑ follow አድርጉኝ፣ አማራ ልጆች ኑ ተሰባሰቡ፣ አማራ ምናምን ሲሉ አልሰማውም፣ አላየሁት ይሆናል እስካሁን ማለት። እናንተ ሁለት ብሔሮች ወደ ልቦናችሁ ተመለሱ። እንግዲህ ሊያስከፋችሁ ይችላል። ምንም ማድረግ አልችልም።